ሀይሚ surprise ተደረገች ባላሰበችው፣ በጣም የሚያስደነግጥ surprise። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀሊማ YouTube channel ተከታታዮች እንዴት ናችሁ? የሀሊማ YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ዛሬ ጨረቃ family ዎች እንኳን ደስ ያላችሁ። ያው ቡሩኬ ቃሉን ጠብቆ surprise አደረጋት ሀይሚ። በጣም ነው የደነገጠችው፣ ምክንያቱም አላሰበችውም። ታይን ያወጣችሁ ብለናል። Wow wow wow! Surprise ኡ ለየት ያለ ነው የዛሬው ለየት ቀለበት። እኔ እንደውም ቀለበት ሊያደርግላት ነው እንደ ቆይታ አሁን ታሁን ተንበረከከ እያልኩ እያሰብኩ ያለ ግን ያው ልደቷን ነው ዳግመኛ ያከበረላት። ያው ታውቃላችሁ የሀይሚን ልደት ብሩኬ አላከበረላትም ነበር። በዛ ሰዓት ጥሩ ስሜት ላይ ያልነበሩም፣ ተጣልተው ነበር ምናምን ብዙ ብዙ ነገሮችን አበላሽተውባታልና ለዛ ማካካሻ ብለው ዛሬ በቃ ለየት ባለ surprise ያደረጋት ተደንግጣለች። ሁላ እጇ ሁላ እየተንቀጠቀጠ ነበርና ሀይሚ ደስታችሁ ስለተመለሰ ምናምን ደስ ብሎናል። ደስ ይላል። እንዲሁም ደግሞ በእነሱ መታረቅ አንድ እንዲሆኑ ለለፉ ጓደኞቻቸው ምስጋና አቅርበዋል። እንዲሁም ደግሞ ለጨረቃ family ዎች ለእኛ ማለት ነው ይኸው ለእናንተ የሚሆንልኝ። ስለዚህ ዛሬ ሀይሚዬ ላስደስታት ነው ቅመምዬም ብሎ ዛሬ በቃ ፏብትን አድርጓታልና በጣም ደስ ይላል። በነገራችን ላይ አንዳንድ ሰዎችን እያየሁ ነው ብሩኬ ሀይሚን ይጎዳታል ምናምን ስትሉ ማለት ነው የታያችሁና ነው የሚጎዳት ለምን? እና በጣም ነው ብሩኬ ሀይሚን የሚወዳት፣ በጣም ነው የሚያስብላት፣ በጣም ነው የሚሳሳላት፣ በጣም ነው የሚወዳት። ማለት ሰው እንዴ አይኑን አያምንም እንዴ? አንዳንዴ እኮ እኛ ሀበሾች ትንባል አይናችንን ተምና እውነቱን ተመቀበል ይልቅ ውሸቱን መቀበል ይቀድመናል። በቃ ይሄ ትችቱን ምናምን አሚታው ምናምን ያ ነው የሚያሳምነን እውነቱ እዚህ እየተቀመጠው ማለት ነው። እና በጣም ነው የሚሳሳላት ብሩኬ ሀይሚን በጣም ነው የሚወዳት፣ በጣም ነው የሚያከብራት። ዝቅ እንድትል አይፈልግም፣ ከፍ እንድትል ነው የምፈልገው። ሁሌም ስኬታማ እንድትሆን ነው የሚፈልግ። የምር እንደዚህ ያለ ጓደኛ ይስጣችሁ። ሁሌም የእናንተን ስኬት የሚፈልግ፣ የእናንተን ደስታ የሚፈልግ፣ ሁሌም ለሱ ጥቅም ብቻ ታይሆን የሚቀርባችሁ just ለእናንተም ጥቅም። ዛሬ እኮ የሆነ ሰው እኛ የሆነ ለየት ትንል እንዴት ነው እሱ ለየት ብሎ ለጥቅሙ አስቀምጦን ምናምን አንድ ላይ አድርጎን ከዛ የሆነ በኋላ ደግሞ የሆነ ለውጥ ታየን ትቶ የሚሄድ ሰው ያየ ነው ብዙዎቹን። እና ግን ብሩኬ እንደዚህ አይደለም። ተራሱ ስኬት ይልቅ የሀይሜን ስኬት የሚያስቀድም፣ ተራሱ ደስታ ይልቅ የእሷን ደስታ የሚያስቀድም ልጅ ነው። በጣም አስተዋይ ነው። እና ያው ዛሬ ይቅርታ ብሎ ምክንያቱም ማሳለፍ በነበረብኝ ሰዓት ደስታዋን አበላሽቼባታለሁ። በትዕግስት ማለፍ እየነበረብኝ በዛ ሰዓት ግን ታለመታገስ ታለ ማስተዋል የሷን ደስታ አበላሽቼባታለሁ እና ያንን ደስታዋን በትንሱ እንኳ መመለስ ብችል ብዬ ነው ይሄንን surprise ያደረግኩት ብሏል። እና ያው surprise ኡ በጣም ደስ ሲል ነበር እንዳያችሁት በሙዚቃ ታጅበው ምናምን ቻባይ ነው ቻባይ ሀይሚው ቻባይውን መክፈት አቃታት ታውቃላችሁ። ተመደንገጧ እና እሷ ደግሞ በቃ ውብ ሆና ነው የመጣችው። የኔ ውድ የኔ ፍቅር በቃ ደስ ይላሉ በነገራችን ላይ። እና ሁሌም እንደዚህ ጓደኞቻችንን ማለት ሁሌም የሰው ደስታ ያስደስታል። ሁሌም ምለው ይሄን ነው። ለሰው ልጅ ስኬት ልንደሰት ይገባል። ምክንያቱም ሁላችንም ስኬታማ ብንሆን ደስ ይላል አይደለ? እና ደግሞ የሰው ልጅ ግዴታ የሱ ስኬት ብቻ ነው። የሰው ልጅ ስኬት ሊያስደስተን ይገባል ሰው እንደመሆናችን መጠን። እና ትክክለኛ ሰው ንጹህ አእምሮ ያለው ንጹህ ልብ ያለው የሰው ደስታ ያስደስተዋል። Just ሞ ብቻ የእሱ ደስታ የሚመጣ። እና ዛሬ ሀይሚዬና ብሩኬ እንደዚህ እኮ ነው በደስታ ፍልቅልቅልቅ እያሉ እየጨፈሩ ምናምን ምናምን ደስታቸው ተመልሶ ስናይ ደስ ይላል። Wow ቀጥሉበት፣ አይን ያውጣችሁ ብለናል። ከፍ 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 በሉ የጨረቃ family ዎች፣ ለጨረቃ family ዎች ለእናንተም surprise ይሁንልን ብለዋል። በጣም ተወዳጅ ጥንዶች ናቸው። ደስ የሚሉ እርስ በርሳቸው የሚተሳሰቡ እርስ በርሳቸው እሷ ለሱ እሱ ለሱ ያላት አስታዊነታቸው ምናምን በቃ እና ደስ ይላሉ። እንዴት ነው ጓደኛም በዙሪያችን ያለው ሰዎች ግዴታ የእሱን ደስታ ብቻ አይደለም የራሳችንን ብቻ ደስታ አይደለም የእነሱንም ደስታ ልንጠብቅ ይገባል። ለእነሱ ደስታ ሊያስጨንቀን ይገባል። የራሳችን ብቻ ደስታ አይደለም። እና ያው ጓደኞቹንም አመስግነዋል ብሩኬ።
እንደምታዩት የሀይሚና ብሩኬን ለማስታረቅ እነ ሚፍታህ እነ ያው ሚፍታህ የለም፣ ቢኖር ደስ ይል ነበር አብሯቸው። ግን ያው ሚፍታህ ዱባይ ነው ያለው፣ አብሮ መገኘት አልቻለም። ግን ደግሞ ፍጹም አለ፣ ሌሎች ጓደኞቻቸው ግን ሌሎቹ ጓደኞቻቸው የት እንደሄዱ አላውቅም። ለምን እነ ሐሰን እነ ማሂ ምናምን እነ ሙቤ ምናምን ለምን እንዳተገኙ ገርሞኛል። እና ያው ግን ይሄ ቢጣራልን ብዬ አስባለሁ። እንዴቷ ላይ ለምን አልተገኙም? እና ለማንኛውም ይሄ ያለኝ ሀሳብ፣ ደስ ብሎኛል። እንደዚህ እኮ ነው ጨረቃ family ን ስላየኋቸው ቡራና ሀይሚን ፈገግ ፈገግ እያሉ ሁሌ እናንተን ለማስደሰት እንመጣለን ብለን እኔ ብሩኬና ሀይሚ ደስ የሚሉ ለ audience ኣቸው ያላቸው ክብር የምሬ ነው። እና ያላቸው ክብር audience ኣቸውን ይሄ ለማጣላት ሳይሆን በቃ ጎራ እንዲይዙ ታይሆን አንድ እንዲሆኑ በቃ ይሄ እንዴት ነው በጣም ነው audience ኣቸውን መያዝ የሚችሉበት። በጣም ይጠነቀቃሉ ለ audience ኣቸው። ምንድን ነው የሚፈልገው audience የሚለውን ራሱ ያውቃሉ። እና በጣም ደስ የሚሉ እንዴት መያዝ እንዳለባቸው፣ እንዴት መንከባከብ፣ just የ audience ኣቸውን ስሜት የሚነካ ነገር እንኳ አያደርጉም። የሚያስደስት ነገር፣ ደስ የሚል ነገር፣ audience ጋር ሄዶ የሚስብ ነገር ነው የሚያደርጉት። እና ይሄ ራሱ ሊያስመሰግናቸው ይገባል። አይታችሁ እንደሆነ እነ ቡርኪ ቻናል ላይ ማንም ሰው ስለ ተከታዩ ይሄ ስለ audience ክፉ ተናግሮ አያውቅም። ብሩኬ still እየሰደቡት ራሱ እናቱን እየዘቀዘቋት ምናምን ምናምን እንደዛ ነገር። እና ደግሞ የሆነ ነገር አይቻለሁ። ሀይሚን እየዘቀዘቃችሁ ምን መሆናችሁ ነው? ግን ሌሎቻችሁ አንዳንድ አላችሁ የምር የሰው ስኬት የማያስደስታችሁ ለምን ማለት አሁን እናንተ አንዳንድ ሰዎች አላችሁ የሰው ስኬት የማያስደስታችሁ። እናንተ ስኬታማ ሆናችሁ የሆነ ሰው ቢመቀኛችሁ ምንድን ነው የምታስቡት? ምንድን ነው feel የምታደርጉ? ምንድን ነው የምታስቡት? ለምን እንዴ? ለምን በቃ የሰው ደስታ በቃ ፈጣሪ ነው አይደለ? ርዚቃቸውን የሚከፍትላቸው ፈጣሪ ያለውን ነው የሚኖሩት አይደለ? ለምን እንመቀኛለን? እናንተ ተመቀኝታችሁ ሀይሚና ተብሩኬ የምትቀንሱትም የለ፣ ወደ እናንተ የምታመጡት የለም፣ የምትጨምሩትም እኮ የለም። ግን ለምን busy ትሆናላችሁ ነው ጥያቄው። ምክንያቱም አይምሯችሁን በሌላ ነገር እኮ busy ማድረግ ትችላላችሁ። ብዙ ጥሩ ጥሩ ነገር ማሰብ ትችላላችሁ። እኔ ለምንድን ነው ለአንድ ደቂቃ ለአንድ ሴኮንድ እንኳን መጥፎ ነገር የምታስቡት? ለምን በምታስቡበት ያ መጥፎ ጭንቅላታችሁን በምታስቡበት እኮ ሌላ መልካም ነገር ልታስቡበት ትችላላችሁ። ሌላ ብዙ እናንተን የሚቀይር ነገር ማሰብ ትችላላችሁ። እና ሁሌ በሰዎች አትመቀኙ። ምክንያቱም ፈጣሪ የሰጣቸውን ነገር እኛ ልንነጥቃቸው ስለማንችል። እና በተረፈ ያለኝ አስተያየት ይሄ ነው። በሀይሚና በብሩኬ በጣም ደስ ብሎኛል እንደዚህ እኮ ነው ስላያቸው። ቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እንደተለመደ ሀይሌ ማለት channel like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት ጠይቃለሁ።